ድምፁን እዚህ ላይ አግኝተነዋል። ያ ማለት transpose 0 ላይ ካረግን ይሄ እንደ ዜሮ ነው የሚቆጠረው። ባለፈው ቪዲዮ part 1 ላይ ካያችሁ ይገባችኋል። ሰላም ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬም በአዲስ ቪዲዮ መጥቻለሁ። ዛሬ ከባለፈው የቀጠለ አንድ ቪዲዮ ነው የምሰራላችሁ። እሱ ምንድነው? Transpose አፈላለግ ነው። ባለፈው ለ first መዝሙሮች እንዴት እንደሚፈለግ አሳይቻችሁ ነበረ። ዛሬ ደግሞ ለሰከንድ መዝሙሮች እንዴት transpose መፈለግ እንችላለን የሚለውን ነው ማሳያችሁ። ባለፈው ለ first አሳይቻችኋለሁ። ያመለጣችሁ ልጆች እዚህ ጋር thumbnail ኡን አደርግላችኋለሁ፣ ገብታችሁ ፈልጋችሁት እዩት። ዛሬ ለሰከንድ መዝሙሮች ነው ማሳያችሁ። ዘማሪ ወይም ደግሞ መዝሙር ላይ እየተዘመረ እንዴት ሰከንድ ላይ ያሉትን መዝሙሮች transpose ማወቅ እንችላለን የሚለውን ነው ማሳያችሁ። ለቻናሉ አዲስ የሆናችሁ subscribe፣ like፣ share አድርጉ። እንዲሁም ደግሞ ለሌሎች ሰዎች እንዲደርስ share አድርጉላቸው። Comment ላይ ደግሞ በቀጣይ ምን አይነት ሀሳብ ልስራ እንዲሰራ የምትፈልጉት ሀሳብ ካለም comment አድርጉልኝ። እሱን አይቼ የምንሰራ ይሆናል። ቀጥታ ወደ ቪዲዮ ነው የምንሄደው። እሺ ቤተሰቦች፣ አሁን የሰከንድ ላይ ያለ መዝሙር አዘጋጅቼላችኋለሁ። ሁላችሁ የምታውቁት ነው መዝሙሩ የኔ ዓለም የሚለው የሳምራዊት መዝሙር አለ። እሱን ከፍቼ ላሰማችሁና ይሄ መዝሙር ማለት ነው ሁላችሁም ታውቁታላችሁና የእሱን transpose አብረን እንፈልጋለን። ዛሬ ማሳያችሁ ለሰከንድ ላይ ሆኖ minus እና plus ላይ ያሉትን ነው። ምክንያቱም ሁለት አይነት መዝሙር ስላለ ማለት minus እና plus ላይ ሰከንድ ላይ ሆኖ ማለት ነው። ስለዚህ የ minus አሳያችኋለሁ፣ የ plus አሳያችኋለሁ። ሁለት አይነት ነው ማሳያችሁ። አሁን መዝሙሩን ልክፈትና አብረን እንፈልግ እስቲ። Transpose 0 ላይ ላርግ፣ 0 ላይ ነው መዝሙሩን ልክፈተው። ለእናንተ ለማሳየት ያህል ነው። ይኸው እዚህ ላይ ድምፁን እዚህ ላይ አገኘሁት ማለት ነው። ስለዚህ ድምፁ ያለው የዘማሪዋ ድምፅ ያለው D flat ላይ ነው። D flat ደግሞ pentatonic ሲሆን ይሄ ነው የሚሆነው። ይሄ ማለት ነው እንደዚህ ነው የሚሆነው። Sorry፣ ይኸውና እንደዚህ ነው የሚሆነው። ድምፁን እዚህ ላይ አግኝተነዋል። ያ ማለት transpose 0 ላይ ካረግን ይሄ እንደ ዜሮ ነው የሚቆጠረው። ባለፈው ቪዲዮ part 1 ላይ ካያችሁ ይገባችኋል ይሄ ሀሳብ ማለት ነው። ስለዚህ ወደዚህ D ላይ ሆነን ወደዚህ ስንሄድ -1 ነው የሚሆነው ማለት ነው። D ላይ ሆነን ወደዚህ ስንሄድ plus ነው። ስለዚህ ይህ ድምፅ የተገኘው D flat ላይ ነው። ስለዚህ D 0 -1 ሆነ ማለት ነው። ስለዚህ እዚህ ታች ላይ ስናወርደው እዚህ ጋር transpose እንሄድና -1 እናደርገዋለን። እዛ ድምፁን ያው አገኘሁት ማለት ነው። ስለዚህ ይኸውና ይሄ ነው፣ እዚህ ላይ ነው ድምፁ። ስለዚህ ይህን ይመስላል። ከዛ አሁን ልክፈትና chord ኡን እያስኩ ላሳያችሁ።
የኔ ዓለም ያንተ ክብር ነው። የኔ ዓለም ያንተ ክብር ነው።
እንደዚህ አድርጋችሁ መጠቀም ትችላላችሁ። ስለዚህ የ minus ቤቱ አፈላለግ ይሄን ይመስላል ማለት ነው። እሺ ቤተሰቦች፣ አሁን ደግሞ ሰከንድ ላይ ሆኖ መዝሙሩ plus ቤት ያለውን ነው ማሳያችሁ። አንድ መዝሙር አዘጋጅቻለሁ። የአውታሩ አዲሱ አልበም ላይ ያለው አንድ ቀን ሆነ የሚለው መዝሙር ነው። እሱ plus ቤት ነው የተሰራው። ስለዚህ እሱ መዝሙር ከፍቼ አብረን እንስማው እስቲ። ቆይ።
እኔ አልወድቅም።
ትንሽ ወደኋላ እንመልሰው። ይህን ይመስላል መዝሙሩ።
ኢያሪኮ ቆሟል ወይ?
በቃ ይህን ይመስላል። ስለዚህ አውታሩን እየሰማን እንፈልጋለን ያረፈበትን key ማለት ነው። ስለዚህ ከእንደገና ወደኋላ እንመልሰውና የሚለውን ሰምተን እዛው ላይ መፈለግ ነው።
ኢያሪኮ ቆሟል ወይ? እኔ አልወድቅም አለ ወይ መድኃኒቱ?
እዚህ ላይ ነው የተገኘው ድምፁ። ስለዚህ ቅድም ባሳየኋችሁ መሰረት እዚህ ላይ ሆነን transpose 0 ካረግን በኋላ ወደዚህ ስንመጣ plus ነው የሚሆነው ሰከንድ ላይ ሆነን ማለት ነው። ስለዚህ ሰከንድ ላይ 0 plus 1 plus 2 ይሆናል ማለት ነው። ስለዚህ 0 እናደርጋለን transpose 0 ከሆነ በኋላ እዚህ ጋር 0 መሆኑን check አድርጉ መጀመሪያ ያው 0 ከዛ 0 plus 1 plus 2። ስለዚህ መዝሙሩ እዚህ ላይ ነው። E minor scale መሰለኝ። ያው E minor scale ነው። ያ ማለት ይሄ ነው። ይኸውና እንደዚህ ማለት ነው። ስለዚህ እዚህ scale ላይ የተሰራው እኛ transpose ኡን plus two እናደርጋለን። Plus two ካደረግን በኋላ ያው ድምፁን እዚህ ላይ አደርገዋለሁ። አረኩት ማለት ነው። እዚህ ላይ የነበረውን ድምፅ እዚህ ላይ መጣ። ስለዚህ መዝሙሩን ከፍተን check እናደርግ።
ቆሟል ወይ? እኔ አልወድቅም አለ ወይ መድኃኒቱ?
ይህን ይመስላል። በዚህ መንገድ መፈለግ ትችላላችሁ። ለቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ ሆኑ። እንዲሁም ደግሞ ሌሎች እንደዚህ አይነት ሌሎች part ኦች ስለሚኖሩ ቤተሰብ ሁኑ። Subscribe በማድረግ እንዲሁም ሌሎች ሰዎች share አድርጉ። Comment ላይ ደግሞ በቀጣይ ምን አይነት ሀሳብ እንዲሰራላችሁ እንደምትፈልጉ comment አድርጉልኝ። በሌላ ቪዲዮ እስከምንገናኝ መልካም ቆይታ ይሁንላችሁ።